ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በዛሬው ዕለት በሸዋ በተፈጸመው ድርጊት የአማራ ሕዝብ እናወግዛለን በማለት መግለጫ ሰጥተዋል። በመግለጫውም እንዳሉት የአማራ ሕዝብ በሞት አፋፍ ላይ ያለው ስርዓት የሚፈጽመውን አረመኔያዊ ድርጊት ሕዝባችን አምሮ ሊታገል ይገባል። የአብይ አህመድ የጥፋት አገዛዝ በሁሉም ኢትዮጵያውያን ላይ ሊሻው በተመሳሳይ ሰዓት ሲፈልግ ደግሞ በፈረቃ ጅምላ ግድያና እልቂት እየፈጸመ ቀጥሏል። አገዛዙ የከፈተውን የጦርነት ማሸነፍ መቋቋም ሲያቅተው አንዱ ሌላውን የገደለ ለማስመሰል ሲንቀሳቀስ ንጹሐንን ሲገድልና በእሳት ጭምር ከነነፍሳቸው ሲያቃጥል አሳይቶናል። የአማራ ሕዝብ ከሌሎች የኢትዮጵያውያን ጋር ደም ለማቃባት በጥርጣሬ እንዲታይ ለማድረግ የሚፈጽማቸው ግፎች በቀጠሉበት በዚህ ወቅት በኦሮሚያ ክልል ሰሜን ሸዋ አካባቢ አሰቃቂ ግድያ ተፈጽሟል። ይህንን ድርጊትም ፈጹም እናወግዛለን። ይህንን ማወገዝ እንኳን አንደኛ አካል በደል እና መገደል አንገሽግሾት ነጻነት ከወጣ ታጋይ ብቻ ሳይሆን ከማንኛውም ሰብአዊ ፍጡር የሚጠበቅ ነው። መሰል ግድያዎችን በተለያዩ የአገሪቱ አካባቢዎችም ሆነ በአማራ ክልል ሲፈጽሙ የሚታወቀውም ሆነ አሰቃቂ ጅምላ ጭፍጨፋዎች ሲያካሂድ በዓለም ጭምር ሲወገዝ የነበረው የብልጽግና አገዛዝ ከወንድሙ ከሆነው ከኦሮሞ ሕዝብ ጋር ሕዝባችንን ለመነጠል ማሰብ ይህንን ነውረኛ ተግባር መፈጸሙን መጠራጠር አያስፈልግም። በመሆኑም ዓለም አቀፍ ገለልተኛ አጣሪ ቡድን ይህንን ነውረኛ ተግባርና አሰቃቂ ወንጀል እንዲመረምረው እንጠይቃለን። የሰብአዊ መብት ተቆርቋሪ ድርጅቶችም አስፈላጊውን ሁሉ እንዲታደርጉ ጥሪ እናስተላልፋለን። ሌሎች ኢትዮጵያውያንም የአገዛዙን ሴራ ተረድተው መሰል ድርጊቶችን እንዲያወግዙና በመሰል ሴረኛ መንገድ ሕዝባችንን ለማጫረስ የቆረጠውን የአገዛዙ አገዛዝ እንዲታገሉ ጥሪ እናቀርባለን። እንዲህ ያሉ አሰቃቂ ግድያዎችን የሚያቆሙበት ኢትዮጵያውያን በተለመደው ወንድማማችነታቸው የሚኖሩበት አገር ለመፍጠር የምንታገለው እኛ የፋኖ ኃይሎች ይህንን ድርጊት የምናወግዘውና በምንቆጣጠራቸው ግዛቶችም ሆነ በምንሰጣቸው ስምሪቶች መሰል ጥፋት እንዳይፈጸሙ አበክረን የምንጠነቀቅ መሆናችንን እንገልጻለን። በመጨረሻም በጭካኔና ነውረኛ መንገድ አሰቃቂ ግድያ የተፈጸመበትን የኦሮሞ ወንድማችንንና ሌሎች በጥይት ተደብድበው ለሞቱት የኦሮሞ ወንድሞቻችን ቤተሰቦቻችን ከልብ መጽናናትን እንመኛለን። ይህ ድርጊት እንዲቆምና አስፈላጊውን እርምጃ በመንግስት ላይ እንዲወሰድ ሁሉም ኢትዮጵያውያን ከምንጊዜውም በላይ ሊቆም ይገባል ሲል የአማራ ሕዝብ ገልጿል። ወደ ሁለተኛው መረጃ ስናልፍ የአማራ ፋኖ በጎጃም በ19 አውደ ውጊያዎች በላይ በአንድ ጀንበር በኮንሶ በረሃ፣ ረቡዕ ገበያ፣ ምርካታ፣ አዲስ ቅዳሜ፣ ጉድር፣ አሞ፣ ሳልታ፣ ቴሌላ፣ ዳንግላ፣ ጃዊ፣ አዙሪ፣ ሉባ፣ ቤሮ፣ ሐሙስ ገበያ፣ አረፋ፣ ድግዲጋ፣ ደንበጫ፣ አምቡሌ፣ ፈንዲቃ፣ እነሞጭራ፣ አምሻና፣ ቀኝ አቦ እና የበቅላ ውጊያ የተደረገባቸው ቦታዎች ናቸው። የጎጃም አገው ምድር ሶስተኛ ክፍለ ጦር በስሩ ያሉት ብርጌዶች በማስተባበር የጠላት ኃይል ጠላት ባለበት ሁሉ ቦታ በመክበብ መምታት ተችሏል። ክፍለ ጦሩ በቅንጅት በእንጅባራ ከተማ ላይ ቀኝ አዝማች ስሜነህ ደስታ ብርጌድ እንጅባራና አካባቢው፣ አለቃ ኤፍሬም አጥፋ ብርጌድ ፈግታ ለኮማ ወረዳ፣ ጊሮን ብርጌድ ሰከላ ዘንጋላ ብርጌድ ቴሌላና አካባቢው በጥምረት በእንጅባራ ከተማ ላይ ያለውን የጠላት እጅ ከባድ ምት ሲፈጽምበት ውሏል። በጎጃም አገው ምድር ሶስተኛ ክፍለ ጦር ስር የሚገኘው አለቃ ኤፍሬም አጥናፍ ብርጌድ ወደ ፈግታ ከተማ መጥቶ የነበረውን የጠላት ጉንድር አምሳልታ ላይ እንዲሁም ጠላት ወደ ፋኖ ሲመጣ ፋኖ ወደ ጠላት ቀጠና በመሄድ አዲስ ቅዳሜ ላይ ጠላትን ሲቀጠቅጥ ውሏል። አለቃ ኤፍሬም አጥፋ ብርጌድ በሶስቱም ቦታ ላይ ባደረገው ውጊያ ከ50 በላይ የጠላት ኃይልን መደምሰስ ችሏል። የጎጃም አገው ምድር ሶስተኛ ክፍለ ጦር ዘንገና ብርጌድ ተሌሌ ከተማ ላይ የነበረውን የጠላት ኃይል በርካታው በመደምሰስ ጠላት አባሮ አሁን ላይ ተሌል ከተማን ከጠላት ነፃ ማድረግ ችሏል። አራተኛው ጃዊ ክፍለ ጦር የክፍለ ጦር ጥምር ጦር ሰባት ልጆችን ጃዊ ከተማ በማስገባት በጠላት ላይ ባደረሰው ጥቃት 9 ሙትና 3 ቁስለኛ ተደርጓል። የሁለተኛ ተፈራ ዳምጤ ክፍለ ጦር በመዝገቡ ዋለልኝ ብርጌድ ቡቡኝ ወረዳ በኪነ ጽዮን 2 ኪሎ ሜትር አካባቢ ርቀት ላይ በሚገኘው አዙሪ ሉባ ቤሮ ወይም የእግዚአብሔር አብ የሚባል ቦታ ላይ የብርሃኑ ጁላ ጦር መግጠም ተችሏል። ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ ሶስተኛ ሻለቃ ወይና ውሃ ወጥቶ ወደ አረፋ ሐሙስ ገበያ ሲንቀሳቀስ የነበረው የብርሃኑ ጁላን ፈርጣጭ ሰራዊት ሙትና ቁስለኛ አድርገው ከሞት የተረፈውን በመጣበት እግሩ መልሰው ሰደውታል። ዘጠነኛው የሳሙኤል አወቀ ክፍለ ጦር መዝገበ ቡጭቄ ብርጌድ ሰዴ ወረዳ ዲግዲጋ በሚባል ጫካ ላይ በመያዝ 28 ሙት 16 ቁስለኛ በድምሩ 34 የጠላት ኃይል የፋኖ ጥይት ገተውታል። የስድስተኛ ቀኝ ጌታ የፍታሄ ንጉሴ ክፍለ ጦር ኢንጂነር ክብር ተመስገን ብርጌድ ደንበጫ በላይ ዘለቀ ብርጌድ ማስቸካል ከአቻ ጓዳቸው በሁለት ክፍለ ጦር ደጋዳሞት ብርጌድ ጋር በጥምረት ደንበጫ ከተማ ላይ ያለውን የ25ኛና 75ኛ ክፍለ ጦር የጠላት ኃይል ሲቀጠቅጡት ውለዋል። በርካታ የጠላት ኃይል ሙትና ቁስለኛ አድርገዋል። 16ኛ የጠላት ኃይል ሶስት ክላሽንኮቭ መሳሪያ ተማርኳል። ትንቤትና ዳባ ላይ በነበረው ውጊያ ብቻ በ162 በላይ የጠላት ኃይል ተደምስሷል። የስድስተኛ ቀን ጌቲዮን የፍትሃ ንጉሴ ክፍለ ጦር በላይ ዘለቀ ብርጌድ ማስቻለ ወረዳ እሙሌ እና ፈንዲቃ ውጊያ ተደርጓል። የሰባተኛ ሀዴስ አለማየሁ ክፍለ ጦር የክፍለ ጦሩ ልዩ ኮማንዶች ጥቁር አንበሳ የቦቅላ አባይ ብርጌድ ጎዛምን ወረዳ ብርቁ ብርጌድ አባበል ወረዳ እነሞጭራ ሻለቃ አካባቢውን በማህበረሰብ በማስተባበር ከትናንት የቀጠለውን ውጊያ የቦቅላ ቀኝ አቦ እነሞጭራ አመሻሽ ላይ ጠላት በመውጫ መግቢያ በማሳጣት አይቀጡ ቅጣት ሲቀጠቅጡት ውለዋል። በርካታ የጠላት ኃይልን መደምሰስ ችለዋል። በዚህ የተበሳጨው የጠላት ኃይል የቁጣውን መውጫ የሆነውን ንጹሃን ሲጨፈጭፍ ውሏል። ሰባት ንጹሃን ገሏል። በአጠቃላይ በዛሬው ዕለት የክፍለ ጦር እና ንጹሃን ገበሬዎችን በባህር ዳር እና በጎጃም ሲገድል ውሏል።